ተጨማሪ ምስጋና የሚያስፈልጋችሁ በድጋሚም ስለመጣችሁ ነው። በመጀመሪያ መጣችኋል። በድጋሚ ይሄ ነገር በቀጥታም ከኔ ጋር መነጋገር፣ መልእክታችሁን ለማስተላለፍ፣ የእኛም ለመስማት በመምጣታችሁ እኔም ደስተኛ ነኝ። በጣም አዝኜ ነበር ባለፈው በመሄዳችሁ። ያው ተወያይታችሁ የህዝቡን ቅድም መጋቢ ዘሪሁንም ፓስተር ዳንኤልም ሲገልጹት እንደነበረ የህዝቡን ሀሳብ ያገኛችኋቸውን ተወካዮች ሀሳብ ስንታችሁ ነው የሄዳችሁት? እኛ ያው ፖለቲካም በመንግስትም አመራር ላይ ያለን ደግሞ በቀጥታ ብትሰሙ ጥሩ ነው። ያው ለዛም ብላችሁ ነው የመጣችሁት እና በርከት ያሉ ጉዳዮች አንስታችኋል። ግልጽ ማድረግ ያለብኝ ነገሮችም አሉ። በጉዳዩ መጨረሻ ያነሳችኋቸውም አሉ። አስተያየት ከኔም መስማት የምትፈልጉት እገልጸዋለሁ። የመጣችሁ ያው ስራችን ስላልሰራን መሆኑ ግልጽ ነው። የፖለቲካ መሪዎች በአግባቡ ቢሰሩ ኖሮ የእናንተ መምጣት ብቻ አይደለም፣ የሁሉ ችግር አለ የተባለው በሀገራችን የሁሉ መፈናቀል፣ የሁሉ ሞት፣ የሁሉ መጨነቅ አይመጣም ነበር ባይ። አሁን የገሌ የገሌ ማለት አያስፈልግም። እኛ ያደረግነው ጥረት አለ። መገንዘብ ያለባቸው ነገሮችም ደግሞ አነሳለሁ። ለመፍትሄውም ለቀጣይ ስራም የሚጠቅሙ ስለሆኑ በጅምላ መሄድ የማይቻልበት ጊዜ ነው። በጅምላ እኛ የምንቀበለው ወቀሳም የለም። የራሳችን እንወስዳለን። ግን እንዳላችሁ ደግሞ በጋራ ደግሞ የምናስተካክለው የምንሰራው እንዳለ ምንም ጥርጣሬ የለኝም። ያው እናንተ አሳሳቢ ስለሆነ ነው የመጣችሁት፣ ደክማችኋል። ግን ከዛ በላይ አሁንም እናታችን እንዳሉት ማለት የሚጨነቁ እናቶች የሚጨነቁ ብቻ አይደለም፣ ጉዳት ይደርስባቸው፣ መፈናቀል ብቻ አይደለም፣ የሞቱ፣ የተቃጠሉ፣ አሁንም ያልተዘጋ ጉዳይ ስለሆነ ገና ሌላ ጉዳት እናንተ ኃላፊነት ወስዳችሁ እየተንቀሳቀሳችሁ እንዳላችሁ ሁሉ ሁሉም ኃላፊነት ወስዶ ካላስቆመ በስተቀር ቃጠሎ ገና ነው፣ ሞቱም ገና ነው። ሁሉም ወደ ልቡ ካልተመለሰ፣ ሁሉም ከሁሉም በላይ ፖለቲካ አመራሩ፣ እኔ ፖለቲካ አመራሩ ካልተመለሰም ህዝቡ ራሱ ቀጥ ሊያደርገው ይችላል። በአንድ ሰው በሁለት ሰው የተንጠለጠለ አገር የለንም። መሪዎች የተለየ ድርሻ አላቸው፣ ግን የሁሉም ነገር ወሳኞች አይደሉም። መምከር ያስፈልጋል። ካልሆኑ ግን ቦታው አይደለም መባልም አለበት። ቦታው አይደለም እንጂ እኛ እየለመንን ጸሎት እያደረግን ያለው ሰይጣን ካለውም እንዲወጣ የሚጠቅም ዴሞክራሲ ነው ያለው። ያው የሃይማኖት የራሱ እምነት መሪዎች ናቸው፣ ግን እንደ ፖለቲከኞች ዴሞክራሲ ነው። የማይፈልግ መነሳት ይችላል፣ አለበትም። የንጉስ ስልጣን አይደለም እዚህ ያለው። ሰው ነው መርጦ ያስቀመጠው፣ ሰውም ይጥለዋል። የፈርዖን አስተዳደር የለም። እስከሚሞት የሚነግስ መሪ የለም። እኔም ሌላም በማንኛውም ጊዜ መነሳት ካለብኝ ህዝቡ ይነሳልኝ ካለ ይነሳል ማለት ነው። ስለዚህ መፍትሄው በጣም ውስብስብ አይደለም፣ ቀላል ነው። ሁሉም ግን መነሳት አለበት። በጥቂት ሰዎች ላይ ከተጣለ አደጋ አለው የሚል ግን ሀሳብ አለኝ። በተነሱ ጉዳዮች ላይ በድምር የእናንተ ተልእኮ የምንቀበለው ብቻ አይደለም ወይም የምንቀበለው ብቻ አይደለም፣ በግልጽ ለማስመር የእኛ ተልእኮ ነው። የእኛ ተልእኮ ነው። ያው የሃይማኖት መሪዎች፣ ሽማግሌዎች ስለሆናችሁ ነው እንጂ የኔ ወንበር እዚህ አይደለም፣ እዛ ውስጥ ነው። የክልሉ ቦታ እዚህ አይደለም፣ እናንተ ጋር ውስጥ ነው። ይሄ ክልል ከእናንተ ጋር ሆኖ ቢዞር ይጠቅም ነበር፣ ይገባል የሚል እምነት አለ።
ብዙ ተሸካሚ ነው ይሄ ክልል። እንደሚወራው እንደሚባለው በጥባጭ አይደለም፣ ችግር ፈጣሪ አይደለም። ለኢትዮጵያ አንድነትም በተወሰነ አነሳለሁ ብዙ መስዋዕትነት አሁን እየከፈልን ነው ለትግራይ የኛ ተልእኮ ነው። ያው ግን ማን ይቀመጣል እዚህ? እኔ ተነስቼ እናንተ ጋር ብገባ ሰው የሌለበት ሊሆን አይችልም። የክልሉ ኃላፊ ማነጋገር ብላችሁ ስለመጣችሁ ነው እንጂ የኔ ቦታ እዚህ አይደለም፣ እናንተ ጋር ነው። የክልሉ መንግስት፣ የክልሉ ህዝብ እናንተ ጋር ነው። እንደሚባለው እንደሚወራው ችግር የሚፈጥር ክልል አይደለም በፍጹም። ብዙ መስዋዕትነት አሁን እየከፈልን ነው። አሁን መገንዘብ አለባችሁ የምላችሁ ለዚህ ነው። እናቶች ብቻ አይደሉም እየተቸገሩ ያሉት እዚህ ወይ እየተረበሹ እየተሰቃዩ ያሉ የትግራይ ህዝብ በሙሉ ነው። እዚህ ሌላም አውቀዋለሁ፣ ግን ያው ከትግራይ ስለሆነ እየተናገርን ያለን በሙሉ ነው። በእኛ ላይ ነው የተነሳው ማዕከላዊ መንግስት፣ የጎረቤት ክልል መንግስት የሚባል ምን ስላደረገ ነው ህዝብ ሲቀጠቀጥ የሚውለው? በሚዲያ ሰሙ የለ እንዴ? ዘመቻ እኮ ነው ያለው። መሳሪያ ማንሳት እኛ አንችልም ለተባለው ስንት ልምድ አለ። ይለፍ ብለን ነው፣ ይለፍ ይለፍ። ይሄ ነገር አውሎ ንፋስ ነው። እንደ ሌላው ክልል አይደለም። ይሄ ክልል ጉዳቱ ሁሉም ጋር ነው፣ አውቀዋለሁ በዝርዝር እንደተባለው መፈናቀሉ፣ ሰላም በተለየ የሚባለውም አለ። ትግራይ ላይ ያለው ጫና ሁላችን በእውነት እንነጋገር ከተባለ ሌላ ነው። ምን ያደረገ ህዝብ ነው ማለትም አለብን። ሰላም አውርድ የሚባል ህዝብ አይደለም። ሰላም አውርዷል። እያያችሁ አይደለም እንደ ክልል ምን ረብሻ አለ እዚህ? ሰላማችን እኮ ጠብቀናል። ሰላም ያልጠበቀው ሌላ ነው። ከጫፍ ጫፍ ትግራይ መጋደል አለ፣ መፈናቀል አለ፣ ዜሮ ነው። ይህም መገለጽ አለበት፣ በእናንተ መገለጽ አለበት። ረብሻው ሌላ ቦታ ነው። መፍታት ካለብንም ያው አውቀን ነው ችግሩና ምንጩ። እንዴት ይለያል ይሄ ክልል? ወጣት አለ፣ ስራ አጥነት አለ፣ መልካም አስተዳደር ችግር አለ፣ ድህነቱ ከፍተኛው ዜና ያለው ክልል በክልል መልካም አስተዳደሩም ችግር ነው ያለው። ለምን ተረጋጋ? ይህን ነገር ተሸክመን መሄድ ስላለበት ነው ለተሻለ ነገር የውስጣችንም የውጭም ጫና ሁሉንም በእኩል ካስተናገድ ነው ችግር ነው። ያው መልሳችሁ እንደገና ሌላ ዙር አካሂዱላችሁ አልችልም። አሁን የመጨረሻ ስለሆነ ወደኛ የመጣችሁ በትግራይ ላይ ለምንድን ነው ዘመቻው ግን መባል አለበት። አንዱ ሰላምን እያወከ ያለው እሱ ነው። ለምን በትግራይ ላይ ምን አደረገ ህዝብ? የፖለቲካ መሪም ካለ ለብቻውን ለየው። ትግርኛ ተናጋሪ እየተባለ አይደለም እንዴ የምንሰማው? ዘር እየለየ ዘመቻ በህዝብ ላይ ዘር እየለየ ስራ ነው እየተሰራ ያለው። አፍ አውጥተን መናገር አለብን። ይቁም ይቁም እያልን ነው እኛም በየአደባባዩ የወጣ ነው ሰው ሁላችንም ማለትም አለብን። አንዱ ችግር እኮ ነው ያለው ዘር የለየ ጥቃት፣ ሁሉም ቦታ ላይ ጥቃት አለ። ዘር የለየ ግን አለ። ዘር የለየ። ለዚህ ነው ይሄ ነገር ካልቆመ ገና ነው መዘዙ መዘዙ ገና ነው። እኛም ተውን ብትሉን እኛማ ትተነዋል። ያልተውታሉ።
ስርዓት ማስያዝ አለብን ማለት ነው። ሰላም ማውረድ ከባድ አይደለም፣ ሁሉም እንዲንቀሳቀስ ማለት ነው። እኛማ የእናንተ ተልእኮ ይዘን ነው እየሰራን ያለን። የእኛም ድሮ አሁን የጸና አቋም አለን በሰላም ላይ። ለምን እንደተባለው ነው። ስንት ውጊያ አልፈናል፣ ስንት መስዋዕት ከፍለናል። እሱ እንዲደገም አንፈልግም፣ በጭራሽ አንፈልግም፣ በጭራሽ። ለምን እንዲደገም እናደርጋለን? እንደተባለው ተወያይቶ ተነጋግሮ መዝጋት እየተቻለ ለእኛ የአሸናፊ ተሸናፊ የሚባል የለም በዚህ ፖለቲካ። ህዝቡ የደገፈው ይደገፈው፣ አለቀ። ቀላል እኮ ነው፣ ለእኛ ቀላል ነው። በሁሉም ላይ ይሄ ግን አለ ወይ? በሚያሳዝን ሁኔታ እንደዛ አይነት ሁኔታ የለም። አሁን በሚያሳዝን ሁኔታ ከሁሉም በላይ የራሳችን ኃጢአት የሚባል ሜዳ ላይ ሚዲያ ላይ ያወጣን እኛ ነን። እሱም ጠቅሞናል ሰላማችን ለማስጠበቅ። ኃጢአታችን የሚባል የፖለቲከኞች የህወሓት የትግራይ አውጥተናል፣ ዘርግፈናል። ለሁሉም መፍትሄ ለማምጣት ብለን የጀመርነው ሂደቱ ግን የድብብቆሽ ጨዋታ ሆነ። ለምንድን ነው የማትስማሙት ብትሉን ድብብቆሽ፣ የድብብቆሽ ጨዋታ ተጀመረ። እንደለመድነው እንደ ህወሓት ብቻ ሳይሆን እንደ ኢህአዴግ እንደለመድነው አይደለንም። እሴቶቻችን እየተሸረሸረ ነው ብላችኋል። የእኛም የውስጣችን ባህልም ተሸርሽሯል። የድርጅት ተሸርሽሯል። ተማምነን ደምድመን ብለን የተነጋገርነው ሲካድ በአደባባይ የጨለማ ዘመን የተባለ 27 ዓመት ሁላችሁም ታውቁታላችሁ፣ የጨለማ እንዳልሆነ አብረን እንዳልመራን አብረን ያጠፋነው አብረን መጠየቅ ሲገባል ጠቅልሎ ወደ ትግራይ ወደ ህወሓት መካካድ መጣ። መካካድ የሃይማኖት መሪ ባልሆንም ኃጢአት ነው። እንደ ፖለቲካ ደግሞ ያሰላለፍ ልዩነት ነው የምንለው። ተለያየ ልዩነት ያላችሁት ዝም ብሎ ጠብ አይደለም። አይታችሁኛል። ምን ችግር አለብን መቀራረብ ላይ? ቅድምም ያው ስለጠየቃችሁ ነው እንጂ የትም ቦታ እመጣለሁ ብያለሁ። አማራ ክልል ለጉዱ የትም ቦታ እናንተ በግልጽ ስለጠየቃችሁ ነው እንጂ እኔ ብያለሁ። ወደኋላ አልልም ብዬ ሌላ ዓላማ የለኝም። ህዝብ ማቀራረብ ነው የኔ ዓላማ። ህዝብን ማጋጨት አይደለም፣ ህዝብን ማቀራረብ። በእኔ ምክንያት ህዝብ መጋጨት የለበትም ነው። አንተ ወዳልከው እመጣለሁ ብዬዋለሁ። አሁንም የምደግመው ማለት ነው ለእናንተ የሚያሰጋኝ የለም። የጉባኤ ሐዋሳ ስብሰባ በኋላ ማለት ዶክተር አብይ ጋርም ያው ውይይቶች ስለነበሩ እንደዛ አይነት ሀሳቦች የሚነሱ ስለነበረ እኔ ዝግጁ ነኝ ብያለሁ። በሰው ፊት ብዙ ሰው ባለበት እሱ እንዲመጣ አይደለም የጠየቁት፣ እኔ እመጣለሁ ወዳልከኝ ቦታ ፊት ለፊት እንዳጠየቃችሁት የቆየ ነው። በድጋሚም እናንተ ፊት መግለጽ ይቻላል። በቆየ ጊዜ አቋማችን የምንሸፋፍነው ነገር የለም። ግልጽ ነን። በግልጽ ነው የታገልነው። አሁንም በግልጽ ነው የምንሰራው። ለህዝብ ነው የታገልነው። አሁንም ለህዝብ ነን። ህዝብ እንዲሰቃይ አንፈልግም። ህዝብ ብቻ አይደለም ግለሰቦችም ቢሆን ማሸከም ግን አለ። ማሸከም ይሄ የድርጅቱ ህዝቡም አራዊት ተደርጎ ተስሏል። አራዊት፣ ፋሽስት፣ ፋሽስት አዲስ አበባ እንሆን፣ ፋሽስት ትግራይ መሆን አንችል። ትግራይ እኮ ነው ያስተዳድር ያለ ድርጅት። ሁለት ባህሪ ይኖረን።
መሀል ሀገር ፋሽስት፣ እዚህስ ምን እንባላለን? ማን ያስቀምጠናል? ፋሽስት ሆነ ትግራይ ህዝብ ፋሽዝም ይቀበላል እንዳላችሁት ነው። ስንት ታሪክ ያለ እኮ ነው የትግል የመስዋዕትነት። ጥሎ ይጥልሃል። የሚያመልከው ሰው የለም፣ እዚህ የሚያመልከው ድርጅትም የለም። የሚመክረው ነው ያለው፣ የሚገስጸው ነው። ካልሆነስ አውጣልኝ ነው የሚለን። እሱን እኮ ነው የሚለው በግልጽ እንደተደረደረ ገሌ እኮ ነው የሚለው። ይሄ አይጠቅመንም፣ ሊያጠፋን ነው። እኛ ትዕግስትም ቢኖረን ትዕግስት የሌላቸው አሉ። ትዕግስት ጠፍቷል። እኛ ትግሉም ልምዱም ስላለን ታግሰናል። ብዙ አንዳንድ ነገሮች ያነሳላችኋለሁ፣ የማታውቋቸውም አሉ የገጠሙ ምን ያህል ታጋሽ እየሆነ አቁመናል። አሁን ከአሁን በኋላ ግን እናንተ ከመጣችሁ በኋላ ትዕግስት አይኖርም ማለት አይደለም። አሁን ትዕግስተኞች ነን። ብዙ ተሸክመናል። መታወቅ ያለብን ብዙ ለሰላም ተብሎ መስዋዕትነትም ተከፍሏል። ለሰላም ተብሎ፣ ለሀገር ተብሎ፣ not ለትግራይ ብቻ፣ ለሀገር አደጋ እንዳይደርስ፣ የሀገር እንዳይገጥመው ብለን ብለን ደግሞ እኛ እናፍርሰው ሁሉ መስዋዕት ከፍለን፣ ወላጆቻችን እንደዚሁ በታሪክም ስንት ከፍለው፣ እኛም በትግል ከፍለን በእኛ አይፈርስም ነው ያልነው። በእኛ አይፈርስም ብለን ነው ብዙ ነገር ይዘናል። ከፖለቲካው ድርጅት ጀምሮ ደስተኛ ስለሆነ አይደለም፣ የፖለቲካው ፖለቲካ ይለቅ በሚል ነው። በእኛ ግን አይፈርስም። ኢህአዴግም ጭምር ማለት ነው። ኢህአዴግም ጭምር ተሸክመናል። እንዴት በእኛ ይፈርሳል? አገርም እንዴት በእኛ ይፈርሳል? እስቲ እንሸከም፣ ያልፍ ይሆናል። ግን ገና ነን፣ ገና ነን። አሁን የመፍረስ እድል አለ። የተዘጋ እንዳይመስላችሁ። ሁላችን ጫና እናደርግ የምለው ለዚህ ነው። ግን በእኛ አይፈርስም የሀገር ነው ማወቅ ያለባቸው። በምንም አይነት እኛ ለማዳን ነው። ትግራይ ብቻ አይደለም አገርም በእኛ ምክንያት አንድ ጉዳት እንዳይደርስ። አንድ ነገር በተፈጠረ ወያኔ፣ አንድ ነገር በተፈጠረ እገሌ እሱ አይደለም እየሰማን ያለ ነው። በዚህ ሀገር ዓይንህ ጨፍን የሚል ሁኔታ ውስጥ እኮ ነው ያለነው። ኮሽ ባለ ጋምቤላ፣ ኮሽ ባለ ቤንሻንጉል የሆነ በተተኮሰ የሚመዘዘው ካርድ ትግራይ ነው። የሚመዘዘው ካርድ የሆነ ሰው ነው። ምትሃተኛ ሰው የለም። ሁሉንም ሊሰራ የሚችል ምትሃት ያለ ይመስል የማናውቀው ሰው ፍጡር እኮ ነው። ሁሉም እኔ የለሁበትም ለማለት ነው፣ ሌላ አይደለም። ሁሉም የራሱ ችግር መውሰድ ሲገባው ይመከረኛል። አንድ ድርጅት፣ አንዱ ሰው፣ አንድ ህዝብ እስከ ህዝብ መሄዱ እሱ ነው የሚያሳምነኝ እኔ እስከ ህዝብ መሄዱ። ሌላው ወገንም ግን እየተሰቃየ እንደሆነ አውቃለሁ። በጣም ማለት ኢትዮጵያዊ እንደተባለ በእኛ ጊዜ ይሄ መሆን ነበረበት ነው። ስንት ጉድጓድ ገብቶ የለ እንደ ተቀበረ ተቆፍሮ የወጣ ኦሮሚያ፣ ሶማሌ ላይ፣ ደቡብ ላይ፣ አማራ ላይ ምን ተኩስ የሌለበት እኮ የለም ማለት ይቻላል። በሀገራችን እንደተባለው እናቶች ሁሉ የተኩስ አገር እንዴት ይሆናል? የሀገር ያሳምመናል እኮ እኛ እናንተ እንደሚያማችሁ ያሳምመናል። ግን ቢያንስ እኛ ተኩስ ውስጥ እንዳንገባ ነው እያደረግን ያልነው ማወቅ ያለብን። ቢያንስ እኛ የሚቻለን ደግሞ ለመደገፍ ነው የሚሰማን ካለ። አሁን ችግሩ ጎትቶ ሊያስገቡን ጥረት እያደረጉ ነው። መሳሪያ ያሳዩ ግዛት ለማስፋፋት አንዴ በራያ አንዴ በወልቃይት ወይ ወዳችሁ ካልሆነ ድማ በግድ አይደለም የምንሰማው አደባባይ ጥጋብ ሞልቶ ፈሷል። ስካር የሰከረ ብዙ ነው ያለው። ለትግራይ መሳሪያ ታሳያለህ፣ እናሳያችኋለን ይባላል። እኛ እናሳያችኋለን። እኛ ከነሱ በላይ ነን በመሳሪያ ደረጃ አላልንም። ከማንም ሽፍታ እኛ እንነጋገር፣ ከማንም ወረበላ ህዝብ ለህዝብ ሊያጋጭ እየተንቀሳቀሰ ያለው በመሳሪያ እኮ እየዞሩ ነው። እስከ ቆቦ መጥተዋል ሊወጉ ግድ የለም ይለፋል። ማሰሪያ ግን አለ። መጥቶ ጉዳት እስካላደረሰ ድረስ ግድ የለም ያሉ አጠገባችን ናቸው። ህዝቡም ተው ነው ያላቸው። አማራ ህዝብ አታጋጩን፣ ከዚህ ህዝብ አንፈልግም። ለዚህ የሚመክር ህዝብም አገኙ። በወሰን ሁሌ አለ። አሁንም ትዕግስት ያልነው ለዚህ ነው። ምን አባቱ ምን አስጠጋ ማለት አንችልም። ምንድን ነው የሁሉ ፉከራ ማለት አንችልም። አልገባንም ወደዛ። በሚዲያም አንናገርም ነው ያልነው። አንድ ቃል የእኛ ሚዲያ ተከታተል ሁሉ ወይ ተከታተል ይሆናል። አንድ ቃል የ social media ቅድም ሲባል ነበር። ተውት፣ እሱ ማአት ችግር ያለበት ነው። እኛ የምንቆጣጠረው ሚዲያ አንድ ቃል እንዳተነፍስ ነው ያለው። የሁሉ እየተናገሩ የፈለጉ ይበሉ ነው ያለው። ከጨመርበት ያው ማቀጣጠል ነው፣ ነዳጅ ነው። ራሳችን ሰብስበናል፣ አፋችንም ጭምር። ታጋሽነቱ መገንዘብ አለብን። በአግባቡ ካላየን እንደማንም መወቀስ የለብን። በምንወቀስበት እንወቀስ፣ በማንወቀስበት ግን መወቀስ የለብንም። በማንወቀስበት አንወቀስም። በደል ደርሶናል ነው እንድታውቁት ነው በደል። ይሄ ግን ለሁላችን ይጠቅማል በሚል ነው። ለሀገራችን ሰላም፣ ለሀገራችን አንድነት ይጠቅማል በሚል ነው የተሸከምነው። የኛ አጀንዳ ሌላ አይደለም፣ ከድህነት ጋር መግጠም ብቻ ነው። ከድህነት ለመውጣት እኛ ነው የምንፈልገው። የመልካም አስተዳደር ችግር አለ፣ መፍታት ነው የምንፈልገው። የህዝባችን ኑሮ ማሻሻል ዋናው አጀንዳችን አሁንም ሌላ አጀንዳ የለም። ይሄ እንዳንሰራ የረበሹ ነው ያን ያለን እናንተ ገነዘቡልን። እንዳንሰራ ትኩረት ሰጥተን እንዳንሰራ ትኩረት ሰጥተን እንስራ ብለን የኔ እዚህ የመጣሁበት ሌላ ምክንያትም አልነበረውም። በነገራችን ቅድም አባታችን የገለጹት ለመደገፍ ነው፣ ለተኩስ አይደለም የመጣው። ከፌዴራል ጠቅላይ ሚኒስትር ኃይለማርያም እያሉ ነው የመጣው። እስቲ እኔም ልጨመርበትና ያው እድሉም ስላገኘው ስለተመረጥኩኝ ትግራይ ልስራ፣ የምን የልማት የመልካም አስተዳደር እስቲ ቀረብ ብለን እንደግፍ። ኢህአዴግ ምርጫ ተካሂዶ ተውኝ፣ ፌዴራል አገልግያለሁ፣ እስቲ ክልል ደግሞ ትንሽ እንደግፍ። ህዝቡ ኋላ ቀርተዋል፣ ተበድለዋል። ይህ እኮ ነው ዓላማ። የኔ አመጣጥም ይሄ ነው፣ ሌላ የለውም። አሁንም በዚህ ነው እየቀጠልን ያለ። መሀል ላይ ሁሉ ችግር የመጣው እንደዛም ይሆን ግን ከፍተኛ ጥረት ነው እያደረግን ያለ ነው። የክልል የሰላም ክልል እንዳልኩ ቅድም እንደገለጽኩት በሀገር ደረጃ የደፈረሰ ያው ለሁላችንም የደፈረሰ ቢሆን በተቻለ መጠን በዚህ ክልል ሰላም ለማስፈን ጥረት አድርገናል። ለትግራይ ብቻ ግን አይደለም። እዚህ ይሄ ክልል የሁሉም ብሔር ብሔረሰብ ክልል ነው። ሁሉም የሚኖርበት ነው። አሁን አንድ ሰው በማንነቱ ያልተፈናቀለበት ክልል አንድ በቁጥር አንድ ሊደረግ አይችልም። ትግራይ ተፈናቅሏል። አዎ። እና መልስ በማፈናቀል እንስጥ አይደረግም፣ በፍጹም አይደረግም።
አይፈቅድ፣ ባህላችን አይፈቅድ፣ የፖለቲካ እምነታችን አይፈቅድ፣ ታሪካችን አይፈቅድ። እሱን ጠብቀናል። ህዝቡ ጠብቋል። እኛም ፖለቲካ አስተሳሰባችን ጠብቀናል። አንድ ሰው ነው አደጋ ገጠመን የምለው አዲግራትና ዩኒቨርሲቲ አንድ የሞተ ተማሪ ነበር። ከተማሪዎች ያው ግጭት ወደ ብሔር የተቀየረ በጣም ነው ያዘንነው። አንድ ሰው፣ አንድ አይደለም፣ የኛ ልጅ ነው ሲናገሩ የነበሩ አንድ ሰው ነው ግን በብሔር ተማሪዎች ተጋጭተው የሞተብን። ቁጥር አሁን ማስላት አያስፈልግም። በየአካባቢ ያለው ይህም ያመናል፣ እኛ ያመናል። አንድ ነው በሚል አንሄድም። የኛ ወገናችን ነው፣ ልጃችን ነው የሞተው። ለመማር ነው የመጣው። ይሄ ልጅ ነገ ምን ይሆናል? አገር መሪ ይሆናል፣ ሌላ ይሆናል። ቀርቷል። እዚህ በጣም ያሳምመናል። ወዲያውኑ ግን ህጋዊ እርምጃ ወስደናል። ግድ የለም የሚባልበት አይደለም። ይህ ክልል ተማሪ ለተማሪ ነው ብለን ዝም አላልንም፣ አናደርገውም። ሌላው ስንመዝነው እንደዛ እያለ ለንጽጽር ግን አይደለም። የልጆቻችን አስክሬን ግን እየተቀበልን ነው። እኛ ተማሪዎችም እና ተቀብለናል በተለያየ ጊዜ ግን ያው አስክሬን የሌላም እናውቃለን፣ የሌላ ብሔር ነው፣ ሌላ ብሔር ነው። አንድ መፈናቀልም የለም። እቺ ጉዳትም ቶሎ ብለን የተቆጣጠርናት ቶሎ ህጋዊ እርምጃ ወስደናል። ይቀጥል ነበር፣ አስቁመነዋል። መንግስትም ህዝብም ተነሳስቶ በዚህ ክልል በማንነት በፍጹም አይደረግም፣ አይደረግም። ምልክቶች የሉ ማለት አይደለም፣ አሉ። ቶሎ እንቆጣጠረዋለን። አንሸከምም እንዳሉት እኛ አንሸከምም። እናቶች እንዲያዝኑ ሌላም እንዲያዝኑ አንፈልግም። ለራሳችን ብለን ነው። ግን ታሪካችን እንዴት እናዋርዳለን? የወላጆቻችንን ታሪክ አናዋርድም። የራሳችንን መስዋዕት ከፍለናል። የትግራይ ታጋይ አስክሬን ሁሉም ቦታ ነው ያለው አጥንቱ ሁሉም ያው የኢትዮጵያ ግዛቶች ተበትኗል አጥንቱ። ትግራይ ሌላውም አለ፣ ግን የትግራይ ነው እያልኩኝ ያለው ከጫፍ ጫፍ ተበትኗል። እነሱን እናስባለን። ታሪካችን ብቻ አይደለም። ያ ሁሉ የትግራይ ታጋይ መስዋዕት ከፍሎ እኛ እናበላሽ ነው እያልን ያለ ስትሉት እንደነበር አላበላሽን እንድታውቁ ታሪካችን አላበላሽን። አመራራችን ችግር ሊኖረው ይችላል። አንድነታችን ግን እንዲጠበቅ ነው የምንፈልገው። አሁን የፈለገ ይሁን ለአንድነታችን የቆምን እነሱም አሉ በጀርባችን። አሁን ፊት ለፊታችን የምናየው ብቻ እነሱም አሉ። ክህደት ነው ለእኛ። ለሁሉ መስዋዕት ከፍለን የራሱ ጉዳይ እንዴት አድርገን ሰው እንደዛ ይላል። አይደለም፣ የታሪክ ጉዳይ መስዋዕት የእኛ ጓደኞች ከፈሉበት፣ እሱንም እየተጫጫንን ነው እወቁ። ጎንደር ሁሉ የትግራይ ታጋይ መስዋዕት የከፈለበት የትግራይ ተወላጅ ሲባረር ያመናል። እዛ መሬት እኮ አለ ታጋይ፣ የትግራይ ታጋይ ነፃ ለማውጣት መስዋዕት የከፈለ። ትግራይ ግን ተቀጥቅጦ ንብረቱን ተቃጥሎ የሄደበት እዛው መሬት ላይ አለ ታጋይ ሰማዕታት። ያማል። ምን ይላሉ እነዛ ሰማዕታት? ግን አማራ አድርጎታል፣ እኛ ግን አንልም። እሱን ማወቅ አለባቸው። በፍጹም እኛ ህዝብ አንቀላቅልም። ንጹህ ነው ህዝብ። ይበሉ ሌሎች አጭበርባሪዎች እንጂ እኛ አንልም በጭራሽ። ለማታለል አይደለም፣ ስለማናምንበት ነው። የፈለገ ይሙት፣ የፈለገ አማራ ህዝብ እንደዚህ አድርጓል አንልም ማለት አንችልም። ጥቂቶች የተለያየ የፖለቲካ እንደተባለው አጀንዳ ያላቸው ግን ይሰሩታል። ስንት ደብቀው እንዳወጡም እናውቃለን። እናቶች፣ አባቶች ልጆች እየደበቁ እንዳይገደሉ ብለው፣ የትግራይ ልጆች እንዳይሞቱ ብለው የተታኮሱም አሉ። አርሶ አደሮች፣ አማራ አርሶ አደሮች ትግራዮችን ለመከላከል። ህዝቡማ ይሄ ነው የሚሰራው።
ወይም አብሮ የኛ ልጆችም አቃጥሏቸው እያሉ የእነሱ ልጆችም እየጨመሩ የአማራ እናቶች እንደዚህ አድርገዋል። የትግራይ ብላችሁ አጠቃጥሉ የእኛንም ጨምሩ እንደዛ ብለው ይቀራሉ። ህዝቡ እዚህ የለም ምንም እኛ ማለት እንዳይመስላችሁ የምትሉን በጭራሽ አይመስለንም። እኛ እኮ እናውቀዋለን ከማንም በላይ እያንዳንዱ ፍጻሜ ህዝብ ላይ ግልጽ ነን፣ በጣም ግልጽ። እየረበሹት ነው ነው እኛ የምንለው። ህዝቡ ድጋፍ አላገኘም ነው የአመራር የሄደ አመራር ነው አላገኘም ነው እኛ የምንለው። ተሰቃይቷል እኮ ነው የምንለው። ህዝቡ ራሱ ተሰቃይቷል፣ አጋዥ ስለጠፋበት ምንም የለም። ይሄ ህዝብ የሚባል ነገር የለም። ይወርሃል፣ እንዲህ ያደርጉሃል፣ ውሸት አውቀው ነው ሊያገዳድሉን ስለሚፈልጉ ነው። ሊያገዳድሉን ስለሚፈልጉ ነው። እኛ ብቻ አይደለንም። የሚገርማችሁ ተፈናቃያችሁ አሁን በቅርብ ጊዜ የተፈናቀሉት አሉ ከመተማ አንዱ ባለ መሳሪያ ተጠይቋል። አንተ መሳሪያ ይዘሃል፣ የትግራይ ተወላጅ ተፈናቅሎ የመጣ አንድ ሰው ጠይቆታል። ለምንድን ነው ያልተኮስከው ብሎ አልተኮስም። እንዴት እንደ በህፃናት ላይ ተኩሳለህ አለ። እነዚህ እኮ አይደለም ችግር እየፈጠሩ ያለው፣ የእሱ ቤት ተቃጥሏል እኮ፣ የእሱ ንብረት እኮ ተቃጥሏል። በሱዳን አድርጎ ነው ሁመራ የገባው። ለአብነት ነው ማነሳልቻለሁ። መሳሪያው ግን እዛ ነው የተወው። እስከዚህ ድረስ መሸከም ያው ህዝብ ለህዝብ የተባለው ይሄ ነው። ከወገኖቻችን አድርገን እንዴት አድርገን ማለት እንዴት እንጋጫለን? ህፃናት እኮ ተልከው ነው ያለው። አላምነውም። In fact ለእኔ ሪፖርት ያደረገልኝ አንድ ምሁር ነው። እኔ እንደዚህ አይነት አስተሳሰብም የለኝም ማለት ነው። እያየሁ ቤት የተቃጠለ መሳሪያ ይዤ ቢያንስ ተኩሳለሁ አለ። እኔም ማላደርገው ተምሬ መጣሁ እና የእኛም ወገን እንደዚህ ነው። የአማራው እንዳልኳቸው እዛም ቢሆን ስንት ነገር ነው የተሰራው። አማራው ለመደበቅ ማለት ነው የትግራይን ሰው ብዙ ታሪክ አለ። ወደዛ ላስገባችሁ አልፈልግም እና እዛ ላይ አትጠራጠሩ። በአጠቃላይ ሳይሆን በተጨባጭ እናውቃለን አጋዥ እንደሆነ እሱም እየተከላከለ እንደሆነ ከአቅሙ በላይ ግን ስለሚሆን አጋዥ መንግስት ስላጣ አጋዥ ፖለቲከኛ ስላጣ ይቸገራል። የሚያዘው ሰራዊት የለውም፣ የሚያዘው ፖሊስ የለውም፣ የሚያዘው አስተዳደር የለውም። በግሉ ነው ጥረት የሚያደርገው ማለት ነው። አንዳንዴም ተሰባስቦ ተኩሶ ያባርራል። ከዛ በላይ ምን ያደርጋል? የህዝብ በህዝብ ላይ የወረደ ነው። ስለዚህ በእኛና በአማራ ምንም አትጠራጠሩ፣ እነሱ እንደሚያራግቡት በፍጹም አይደለም፣ ሊሆንም አይችልም ማለት ነው። ህዝባችንም እንደዛ አይደለም፣ እኛ መሪዎችም እንደዛ አይደለም። የክልሉ እንዳልኩት ነው። የዩኒቨርሲቲ ተማሪዎችም አሁን ዘንድሮም በየክልሉ አማራ ክልልም የተመደቡ ገፍተን ነው የላክናቸው የትግራይ ልጆች። ትልቅ አጀንዳ ነው የነበረው፣ ተከታትላቸው ይሆናል። እንዴት ይሄዳሉ ልጆች ተብለው ወደ እሳት ነው እንደምትልኳቸው። አሁንም የተለየ እኛ ያው አገር በቃ ትግራዩ በትግራይ፣ ኦሮሞም በኦሮሞ፣ አማራው በአማራ ካረግነው አገር በተን ነው ማለት ነው። በብተና አስገባን ማለት ነው። ችግር እንዳለው እናውቃለን። ግድ የለም ፌዴራል መንግስት ኃላፊነት ይወስዳል፣ ክልል መንግስትም ኃላፊነት ይወስዳል። ሂዱ ልጆቻችን እሳት ውስጥ እየከተታችሁ እየተባለ ኃላፊነት አይሰማችሁም እየተባለ ለሀገር ነው፣ ለሀገር ነው። ከአንድ ወር ሁለት ወር በፊት ሁለት አስክሬን መጣ ወደ አክሱም። ምን ይባላል? ህዝቡ በእኛ ላይ ማመፅ አለበት። አየ ገፍታችሁ ገፍታችሁ ነው ልጆቻችን ያስገደላችሁ። የየራሱ ኃላፊነት እየወሰደ አይደለም ሰው። ልክ ነው። አንድ ሰው ሁለት ሰው ክልሉ ህዝቡ ማለት አንችልም። ግን ያው አሁን ወደ ብሔር ነው የሄደው፣ በማንነት ነው ጉዳት የደረሰው። የሌላው ብሔር ደግሞ ሁላችሁም ነው። ልክ ቅድም የተባለው የስፖርቱ በተማሪዎችም መግለጫ ሰጥቻለሁ።
ይሄ ቦታችሁ ነው፣ አገራችሁ ነው፣ ቤተሰባችሁ ነው። ቤተሰብም መስጋት የለባቸውም። በትግራይ ላይ ዘመቻ ስለተከፈተ በልጆቻችን ላይ ዘመቻ እኛ አንከፍትም፣ በአግባቡ ነው የምንቀበለው ብለን አስተላለፍ። የቀረም የለም። ሁሉም ነው የገባው። ተማምኖ ነው የመጣው። ተማምኖ ደግሞ እየተማረ ነው። ትክክልም ነው። እኛ ልጆች ናቸው። የትግራይ ህዝብ እናስቀርና ሌላው እንዳይመጣ እናድርገው። አገር እኮ ነው። እንደተመደበው ማስተዳደር አለበት ሁሉም በየአካባቢው። እኛ እያስተዳደር ነው። አሁንም እየተከታተልን ነው አደጋ እንዳይደርስ። መሄዳቸው በራሱ መስዋዕትነት ነው። አላማጣ ሲሄዱ በሩ ተዘጋ። ትራንስፖርት አሁን ቀላል ነው፣ አውቶቡሶች ናቸው። ልጆቹን ይሄን ሲያዩ በሮ መምጣት ነው ያለባቸው ወደ መቀሌ ወይ ወደ ከተማቸው ይቆዩ ነው ያለው። እዛ በጦር ነው የገቡት ወደ ወልዲያ፣ በጦር ነው የሄዱት ወደ ዩኒቨርሲቲ። መስዋዕት እየተከፈለ ነው ያለው። በር ተዘግቶ በወታደር አስከፍቶ እንግዲህ የማይቀበሏቸው ከሆነ ቀላል ነው መመለስ። አልቸኮልንም። በልጆችም ላይ ጫና እያደረግን ነው፣ በቤተሰብም ጫና እያደረግን ነው። እነሱ እንደምንም ብለው እየገባቸው እስቲ እንሂድ መንግስታችን እንደዚህ ካለን እያሉ ነው። አሁን ብዙ ተመልሶ እየተንጠባጠበ የማይማር አለ። አሁን ትልቅ ጫና በእኛ ጋር ደርሷል። መረጋጋት ስለሌለ በየአካባቢው ትንኮሳ ስላለ ቅድም እንዳልኳቸው አስከሬን ተቀብለናል። በቅርብ በሁላችን ላይ የመጣ ነው እናውቃለን። ግን መሸከም ትዕግስት አለ ለማለት ነው። ትዕግስት አለ፣ ህዝቡም ላይ አለ ትዕግስት። ያልፋል። ግለሰቦች ናቸው። እኛም መልስ ሌላ አስክሬን መላክ ጀመር ነገር ተበላሸ ማለት ነው። ተቀጣጠለ ማለት ነው። የት ይቆማል? እኛም ሌላ አስክሬን፣ እዛም ሌላ አስክሬን እየተቀባበልን ከዛ እሳት ነው። በእሳት ላይ እሳት፣ በእሳት ላይ እሳት። አንዱ ማብረድ አለበት። እያበረድን ነው፣ እኛ እያበረድን ነው። ስለዚህ ለሰላሙ ለዚህ ነው ከእናንተ ጋር ነን እያልን ያለን። በእናንተ በኩል ነው እኛ የምንቀመጠው። ተጨማሪ መስዋዕትም እየተከፈለ ያለ የህዝቡ ትዕግስት ግን ጫፍ ላይ እየደረሰ መሆኑን ግን የሚያሳዩ ምልክቶች አሉ። አሁን ቅርቡ ጊዜ ዞኖቹን የትግራይ ዞኖቹን ስብሰባ ሳደርግ ነበርና እዚህ መጨረሻ አካባቢ ስደርስ ያው ትላልቆቹም እየመከሩ ነው፣ ትዕግስት ማድረጋችሁ ጥሩ ነው እንቀጥል የሚል፣ ግን በዛ እንትኑ ጫናው እንዴ ታዲያ ምንድን ነው እኛን አይፈልጉንም ማለት ነው? እኛንን እየፈለግናቸው ያለ ነው? እኛ ፈላጊ እንጂ ተፈላጊ አይደለንም እያለ ነው። ጋሽና ጦር ሰጥተውኛል ምሩን ብሎ በቃ ነው እያለ ያለው። በቃ የቀዳማዊ ወያኔ የተነሳበት ነው እሱ። የአባቶቻችን ይሄ ነው፣ ያዝ በደንብ አለ። አይ ግድ የለም ይህች ጦር እንኳን ትቆይ፣ ማረሻችንን ያዝ፣ ጋሽ ግን ያስፈልጋል። የሰከሩ ስላሉ መከላከል ጥሩ፣ ጦር አንይዝም። ይሄ ቆይልን፣ ኋላ ካስፈለገን እንጠቀምበታለን፣ ግን አሁን አያስፈልገን፣ ማረሻችን ልማት ስለሆነ ስራችን። መቀሌ እስከነፈረሱ ሰጠ። ጋሽም ጦርም ፈረስም ምሩን ነው እያለ ያለው። ይህም መገንዘብ አለባቸው። ትዕግስታችን ነው እያለ ያለው። እንከባበር የተባለው ለዚህ ነው። ወይ እንከባበር፣ እኛ እየጠየቅን ያለው እንከባበር ነው። ህዝቡ እየጠየቀ ያለው እንከባበር ነው። ትልቅ ሽማግሌ ቄስ እያስጠነቀቁ ስብሰባ ላይ ምከራቸው ነው ያለው። ልክ እናንተ እንደምትሉት እኛ ሳይሆን የምንመከረው ሌሎቹን ማለት ነው። ምከራቸው። እናንተ ትዕግስት አድርጋችኋል እናውቃለን፣ ጥሩ ነው እንጂ ወደ ጦርነት መግባት እንችል ነበር። ግን ሌሎችን ምከራቸው። እናንተ እዚህ ለእኔ ለመምከር እንትን ያላችሁት እኔ ደግሞ ሌላ እንዲመክር ነው የተነገረኝ። አትንኩት በላቸው፣ እኛ ስራ ነው መስራት የምንፈልገው። በቃ እንደዚህ ነው ያለው። ጠቅላይ ሚኒስትሩም እያነሱ በዚህ ገልጬለታለሁ ለዶክተር አብይ እንደዚህ ብሎኛል ብዬ ይርገብ ነው ያልኩት። ይርገብ ይርገብ በፌዴራል ይርገብ በክልል በተለይ በአማራ ሚዲያ የሚተላለፉ ህዝቡ እዚህ ላይ ደርሰዋል። በዛ ነው እያለ ያለ በዛ የሁሉ መስዋዕትነት ከፍለን ምንድን ነው ያደረግነው እኛ? አጥፊ ካለ በስነ ስርዓት የሆነ አጥፊም ሲኖር የድራማ የሚዲያ ጨዋታ ይሆናል፣ ድራማ ይሰራበታል። ትግራይ ላይ ሲሆን ምን አለ በህጉ ብሄድ ሁሉም ነው ያሉት። ጥቃት ነው ሊሆን ያለው በማንነት ላይ። ስለዚህ ሀገራችን ሰላም በአጠቃላይ የተተራመሰ ቢሆንም በተለይ ደግሞ በዚህ ክልል በጣም በሚያሳዝን ሁኔታ የተለየ ጫና ያለው በደንብ መገንዘብ ያስፈልጋል። ትዕግስትም ብዙ አድርገናል እንዳልኳቸው መሳሪያ ያነሱ ዙሪያችንም የከበቡን ግድ የለም እንዳትተኩሱ ያሉ በቀጥታ ከነኳቸው መከላከል ነው። ግን እዚህ አጠገብ ያለ በሚል ግን ነገር እኛ እንትን አናደርግም። ተውት፣ የፈለገ ይናገሩ። ሰውን ጎትቶ እንዳያስገቡት ያሉት ለዚህ ነው። እኛማ ሰላም እኛ ከከባቢዎች ሰላም ጠብቀን ሌላም እንዳናበላሽ ነው ጥረት እያደረግን ያለ። መታወቅም ያለበት የኢህአዴግ በተመለከተ ያነሳችሁት የፖለቲካ አለ፣ አሁን እናውቃለን። ግን እሱ በፖለቲካ የሀገር እንደዚህ መተራመስ የለበትም ነው እኛ የምንለው። ሌሎች ብቻ አይደለም ልዩነት፣ እኛም ልዩነት አለን። የፖለቲካ ግን በፖለቲካ ጨዋታ መዘጋት አለበት ባይ ነው። ሌላ ችግር ያለው ነው እንጂ የፖለቲካ ልዩነት ይሄን ሊፈጥር አይችልም ባይ ነን። ሌላ የስልጣን ፍላጎት ስላለ ተገቢ ያልሆነ የግዛት ማስፋፋት አማራ ህዝብ ስንት ድህነት ያለው ስንት የመልካም አስተዳደር ችግር ያለው ስቶ ትቶ ስለ ራያ፣ ስለ ወልቃይት፣ ስለ ጠለምት ሆነ አጀንዳው ምን ያደርጋል? ይሄ የውጭ ሀገር አይደለም። ይሄ እኛም የምንፈልግ መጠየቅ እኮ እንችላለን፣ አለን ታሪክ አለን የሚደግፈን። በራያ መጠየቅ እንችላለን፣ በጸገዴ መጠየቅ እንችላለን። አለን እኮ የትግራይ የሚባል ምን ያደርጋል? አማራ ክልል በመሆኑ አስተዳደር ነው፣ አንድ ሀገር ነን። በሁለቱም ጫፍ አለን። ወደኋላ ታሪክ ሄደን ታሪኩን እናንሳው ብንለው ምን ያደርጋል ነው ያለው። ምን ያደርጋል? በተስማማ ነው በ84ቱ ኢትዮጵያ ፌዴሬሽን ፌዴራል መንግስት ተቋቁሟል፣ ክልሎች ተቋቁሟል። ተመስገን ብለን ማገልገል ነው። እነሱ ጠያቂዎች፣ ህዝቡ ደግሞ ያው ስርዓት አለ ታውቁታላችሁ። ቢፈልግ አማራን ይበል ቢፈልግ ኦሮሞን ይበል ስርዓት እኮ አለው። ባህር ዳር ሆኖ ወልቃይት ትግራይ ነው የሚል የማን ተወካይ ነው? ንቀት ነው። ህዝብን መናቅ ስርዓት ነው መድረግ ያለብን። ወልቃይቱ ታጋይ ነው ራሱ በትግሉ ነው መብቱን ያረጋገጠው። በአሜሪካ ላይ ሆኖ ስለ ወልቃይት፣ ስለ ራያ፣ ስለ ድህነት ለምን አያወራም? ስለ መልካም አስተዳደር፣ ስለ ሌላ ፕሮጀክት ለምን አይደገፍም ህዝቡ? ሀገራችን ማተራመስ የሚፈልግ ብዙ እንዳለ እናያለን። በቃ እሱ ሆነ አየሩ ሞላ። ይሄ ቀየር ነው እያልን ያለ ነው የምናደርግ የምትሉት ይህን ሚዲያ ተውት። በስርዓቱ መሬት ጠቦ ነው አሁን አማራ ክልል፣ ትግራይ ሰፍቶ ነው ተጨማሪ መሬት እየተጠየቀ ያለው የራሱን ስራ ስለማይሰራ ብቻ ነው። ይህ የራሳችንን ስራ እኮ ነው። እሱማ ስርዓት አለው። በስርዓት መሄድ ነው እየጠፋ ያለው።
እሱም ነው። ለዚህ ነው እኛም ያመመን ያለው የምንላቸው። ነገ ራያ አማራ ነኝ ብል እኛ ችግር የለብንም፣ ስርዓቱን ተከትሎ። ወልቃይትም እንደዚሁ ስርዓት ተከትሎ ተወካይ ነኝ ብሎ የማይመለከተው ግን መግባት የለበትም። አይበጥብጠን ነው እያልን፣ መሳሪያ አንሳ ነው እያልን፣ ብትፈልጉም ባትፈልጉም በጉልበት ነው እያልን ይህም አይሆንም። ከመብት በላይ እኛ ማለት ለመብታችን ታግለናል፣ መስዋዕት ከፍለናል። ካስፈለገ አሁንም መስዋዕት መክፈል ወደኋላ አንልም። ለመብት በጥጋብን አናደርገውም። በስርዓቱ ከሄደ ግን ስርዓት ነው፣ አለቀ። ስርዓት እኛ እናከብራለን። ህግ ሰላም ብቻ አይደለም፣ ህግና ስርዓቱ ነው። ይሄ ይጠበቅ ነው። አሁን ብታስቡት ምን ችግር አላት ይች? ምንም። ግን ሁሉም እንደዛ ቢሆን ነው እንደኛ፣ በግልጽ ለመናገር እንደኛም ለህግና ስርዓት ተገዢዎች ነን። ሁሉም እንደዛ ይሁን። ፊት ለፊት ብትፈልጉ አነጋግሩን፣ ቅድም እንዳላችሁ ፊት ለፊት ምንድን ነው የነካችሁ? እነዚህ ስርዓት እያሉ ነው። እናንተስ? እኛና እናንተ እኮ እየተባለ ስለሆነ ነው። እስቲ ፊት ለፊታችን ተነጋገሩ እንጂ አብረን ማነጋገራለን። በተነጋገርነው መሰረት መሆን መገኘት ነው እየተለያየን ያለ ነው። መሆን መገኘት የለም። አሳፋሪ ነው የምለው ለዚህ ነው። እናንተንም አሳዝነን ሌላውንም ችግር እየፈጠርን ያለ ነው። ያው እኛም የሰው አካል ነን። የሌላው ችግር የእነሱ አይደለም፣ አብረን እኮ ነው ይሁን የተጓዝነው። የጋራ ነው ችግሩ። ራሳችንን አውጥተን ንጹሐን ነን አንልም። አሁን ያለንበት ነው እየገለጽኩኝ ያለሁት። አሁን ያለንበት ግን ራሳችንን አይተን ነገሮች ለማሻሻል ጥረት እያደረግን ነው እንጂ ይሄ ሁሉ የሁላችን ነው፣ የእኔም ጭምር ውጤት ነው። የማን ታዲያ ይባል? አብረን እኮ ነው የተጓዝነው። ራሳችንን ያባላሸነው የራሳችን ስርዓት ስለሆነ። የአራቱ የላችሁት፣ አዎ አራት ነን፣ ግን አንድም ነን። ተበላሸ፣ በብልሽት እኛ አለን። ለማስተካከል ግን እኛ ጥረት እያደረግን ነው። የማንም እንዳልሆነ ማወቅ አለብን። የማን የኛ ነው። ኦሮሚያ ላይ የሚታየው ችግር ቢሆን፣ አማራ ላይ የሚታየው፣ ሌላ የሚታየው የኛ ነው። አሁን ግን የኛ አይደለም። አሁን ሂደቱ ግን የኛ ነው። የእገሌ ማለት አንችልም። ያሳዝናል። ለዚህ ነው እኛም እናዝናለን የሚለው እንጂ አሁን እየተኩስ ስለሆነ አይደለም፣ እያፈናቀልን አይደለንም። ችግር እየተሸከምን ነው። ጥሩ ደግሞ ማዕት ችግር ግን አለብን በየቦታው። ስርዓቱ ነው። ስርዓቱ የሁላችን ነው። ስርዓቱ ጠንካራ ቢሆን ኖሮ እኮ ይሄ አያጋጥመን ነበር። በአግባቡ ብንገነባው ኖሮ እንደዚህ አንሆንም። የትናንት የዛሬ አይደለም ማውራት ያለብን። ሂደታችን ተበላሽቷል። አላስተካከልነውም። መስተካከል ባለበት ወቅት ማለት ነው። ማቃናት ባለብን ጊዜ አላቃናም፣ አልተቃናም። ስለዚህ ይሄ የሁላችን ነው። አሁን የኛ ጥረት ነው ያለው ለማስተካከል። ልዩነቷ እሷ መሆኗን መገንዘብ ያለብን። ንጹሐን አላልንም፣ አይደለንም፣ ንጹሐን አይደለንም። የኛ ነው የሁሉ ችግር እየተፈጠረ ያለው ከመሰረቱ ስላልተስተካከለ ነው። እየተጨመረ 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 በአንዴ እንትን ሆነ፣ ሀገሩ ተተራመሰ። ዝም ብሎ በድንገት የተፈጠረ እኛ ደህና ነን እነዛ ስለተበላሹ አይደለም። ሁላችን ተበላሽተን ነበር። እኛ ግን ከብልሽት እየወጣን ጥረት እያደረግን ያለ ነው። ጥረት እያደረግን ያለ ነው። የድሮ እንዳይበቃን ሌላ መጨመር የለብንም ነው እያልን ያለ ነው። ሌላ መጨመር የለብንም፣ ይበቃናል ያለፈው። ስለዚህ ልዩነት አለን ከችግር ከመውጣት አንጻር። ስለዚህ ሁሉም ጥረት የምታደርጉት ያው የሁላችን ብልሽት ሆኖ አሁን ግን የእናንተ አካል ነው የምለው አሁን ነው። ያሳስበናል። እኛም ወዴት ነው እየሄደ ያለው አገሩ እኮ እንላለን ልክ እንደናንተ። መመካከሩ አልጠፋም። በሚዲያ አሁን እንዳላችሁ ብዙ ጊዜ ስላልታየን ነው እንጂ እንገናኛለን። ግን ብዙ ለውጥ አልመጣም። እየተቀጣጠለም ነው። ስለዚህ ይሄ ያሳስበናል። እኛም ግን ያሳስበናል ብቻ ማለት አንችልም። እኛም መሪዎችም ስለሆንን ቀረብ ብለን ያለውን ችግር ለመፍታት ጥረት መደረግ አለበት ያላችሁት ማለት absolutely በተሟላ መልኩ ነው እኛ የምንወስደው። ተጨማሪ ጥረት ማድረግ አለ። ገና ነው። እስከሚስተካከል ድረስ ኃላፊነት አለብን። እስከሚስተካከል ድረስ፣ ከተስተካከለ ያው መልክ ይዟል ማለት ነው። እስካልተስተካከለስ እኛም ጥረት እንቀጥላለን። ሌላ ጉዳት እንዳይመጣ ብቻ ነው እኛ ጎትቶ እንዳያስገቡን ያልኩት እንጂ ጎትተን የምንገባ አይደለም። ግን መጥቶ ተሻግሮ አላማጣ ከተኮሰ ዝም ማለት አንችልም። እሱ ማለት ነው ጎትቶ እንዳያስገቡን ማለት ነው። እኛ አንገባም በምንም አይነት ወደ ተኩስ። እሱ አይነት እብደት እንዳይመጣ። ስለዚህ ይሄ የፖለቲካ ልዩነት እኛ ምናምነው ደጋግመን ውይይት ብቻ ነው መፍትሄው። ውይይት ጉልበት ማሳየት አይደለም። እኛ ጉልበት አለን ብንፈልግ፣ ግን ምን ያደርጋል ጉልበት እንደተባለው ነው። በውይይት መፈታት አለበት። ሄዶ ሄዶ ደግሞ እንደምታውቁት ነው። እዚህም ከምርጫ 97 ጀምራችሁ ልምድ ያላችሁም አላችሁ። በምርጫ ያልቃል። የእኛ ስርዓት እኮ ጥሩ ነው እንዳልኩት የንጉስ አይደለም፣ የፈርዖን አይደለም፣ የምናምን አይደለም። ምርጫ አለ። ይሄ ነው ልዩነታችን ተብሎ ይቀርባል። አብረን የማንሰራም ከሆነ ቀላል እኮ። ህዝቡ የፈለገው አይ ይሄ ነው የሚሻለኝ ይላል። አለቀ። በስነ ስርዓት መተዳደር ነው ከዛ በኋላ ማለት። ስለዚህ እኛ መፍትሄም አለን ማለት ለፖለቲካው መፍትሄ አለን። መረጋጋት ብቻ ነው ያለው ማለት የሚያስፈልገው መረጋጋትና መደማመጥ። ስለዚህ እኛ ከእናንተ ማለት ብዙ የምንፈልገው አይደለም። ያው የሀገር ሁኔታ የሀገር ጉዳይ ስለሆነ ነው እንጂ የእናንተ ስራ አይደለም። ይሄ በመሰረቱ የእናንተ ስራ አይደለም። እናንተም ተጎትታችሁ ነው የገባችሁ። ይህ አገር ያው አንድ መሪ ሁለት መሪ አይደለም ይዞን ይጠፋል ብላችሁ ተያይዘንማ አንጠፋም። ለሚመለከታቸው ፊት ለፊት የፖለቲካ ቢሆንም ማለት ነው የሃይማኖት መሪውም ሽማግሌውም እናንቱም ሌላው ይዛችሁን እየጠፋችሁ ነው፣ አስተካክሉ። እናንተ ኃላፊነት የተለየ ኃላፊነት ያላችሁ ያላችሁ፣ አዎ በትክክል በትክክል በዛ ነው የምወስደው መልእክቱ በትክክል እንጂ እናንተን እዚህ ማስገባት ነበረብን አይደለም። ቤተክርስቲያን ሆኖ የሚጸልየው ቤተክርስቲያኑ፣ መስጊዱም ወደ መስጊዱ፣ ሌላም ያው የሃይማኖት ስራ መስራት ነው የነበረበት። ሌላውም እንደራሱ አትሌት እንኳን ያው ሩጫ ወይም ትቶት ይሆናል እንጂ አትሌትም ኃይሌም ወደ ሩጫው ነው መሄድ የነበረበት፣ ወደ ልምዱም ይሁን ወደ ሌላ ተጎድታችሁ ነው የገባችሁ። እኔም ያሳዝናኛል አሁንም ቢሆን ማለት ነው። የራሳችን ስለሆነ ይህ ስራ እኛ ብናስተካክለው እናንተ አትገቡም፣ ወደ የስምሪታችሁ ነው የምትሄዱ። በጣም ያሳዝኛል፣ ያማል። ግን እንዳልነው አገሪቱ ጠቅላላ ያለችበት ሁኔታ ነው የሚያመው። የእናንተ ድካም መጨነቅ፣ ውድመት ነው ያለው፣ ውድመት በማንነት ሁሉም አካባቢ ማለት እንዴት ሀገራችን እንደዚህ የተባለ ነው የሶሪያ ምናምን የተባለ እንዴት እንደዚህ እንሆናለን ነው መቀየር አለበት የሚለው በጣም በጣም እናምናለን። የበኩላችንም ጫና እናደርጋለን። እኛ አስተካክሉት የሚሉት ካለም እንዳልኩት ነው፣ እኛ ዝግጁዎች ነን። ተጨማሪ ማሻሻያ ማድረግ ካለብን እናሻሽላለን ለሀገራችን ብለን ተጨማሪ ነው። እዛ ላይ ገሌ ካላደረገው ብለን አንሄድም። የራሳችንም አሁንም ጉድፍ ካለን እናስተካክላለን። ጉድፍም ይጠፋል ብዬ አይደለም። ትልቅ ነው ትንሽ ነው እንጂ ጉድፍ አለ። ዝግጁዎች ነን። ግን በአቅማችን ጥረት እያደረግን ነው፣ ሌላ ነገር እንዳንፈጥር ራሳችን እንጂ በዚህ በዚህ የሚወጡ ይኖራሉ። ለመመለስ ግን ጥረት አይቀጥልም። ግን ጉዳት እንዳይደርስ ስለምንል እናቆመዋለን። አይሆንም እንላለን፣ ህዝቡም ይላል። ተጠንቅቀን ነው ይሄን ያለ ነው እንትን እንዳናበላሽ የባሰ። እዛ ላይ በቀጣይ ከእናንተ ጋር እንሰራለን። እኛ የምንፈልገው አሁንም ሰላም በሀገራችን የሚሰፍንበት ሁኔታ ቁጥር አንድ አጀንዳ ሰላም ነው መሆን ያለበት። እኛም የራሳችን አስተዋጽኦ ዝም እያደረግን ነው፣ በሀገርም እናደርጋለን። ሁሉም ለሰላም እኛም እየተነጋገርን ያለ ነው። እንዴ ቢያንስ ሰላም እንኳን እናስጠብቅ፣ የተረጋጋ አገር እንኳን እናደርግ። እኛ በግልጽ ለመናገር ስለ ፖለቲካ አይደለም አሁን እያነሳን ያለ ነው፣ የፖለቲካ ነጥቦቹ ምናምኖቹ እሱ እንዳልኩት ካስፈለገ ለህዝብ ማውረድ ይቻላል። ሰላም ግን ለሰላም ብለን ግን መመካከር አለብን። ሀገር ኢኮኖሚ ምናምን ብዙ አለ፣ ግን ሰላም አሁን የኛ አጀንዳ እንደ ህወሓት እንደ ትግራይ ሰላም እና ህገ መንግስት፣ ፌዴራል ስርዓት፣ ሌላ አልጠበቅም። ህገ መንግስትም ከሌለ ልንበታተን ነው። ፌዴራል ስርዓቱም ከሌለ ያው አስተዳደር የለም ማለት ነው። ሌላው ፖለቲካ ሌላ ጊዜ የምናደርገው ነው። ብንጨቃጨቅም ጥሩ፣ ብንስማማም ጥሩ፣ ካልሆነ ይህ አይደለም ቀዳሚ ለሀገራችን። አሁን ቀዳሚ ሰላም፣ ህገ መንግስት፣ ፌዴራል፣ ይሄ ካለ ሌላው አስከትለን እናመጣዋለን እንጂ የፖለቲካ ልዩነቶቹ ይቅደም በእኛ የለንም። አሁን አቋም እንደዚህ አይነት አይደለም። ሰላም ነው፣ ፌዴራል ህገ መንግስት ነው። ይሄ ካለ ሌሎቹ ይከተላሉ የሚል አቋም ይዘን ያለ ነው። የጋራ መግለጫ ያው ይዤው ስለነበረው እንደ ነጥብ ቅድም ገልጬዋለሁ። ማለት የትም በሆነ ጊዜ ቅድመ ሁኔታ ለምን የለም በዚህ ጉዳይ። ምን ቅድመ ሁኔታ የለም። እናንተ በዚህ ቀን ብትሉም እኔ እናደርገዋለሁ። ማለት ዝም ብላችሁ ሂዱ ሳይሆን በፕሮግራም መሆን አለበት እንጂ ከገዱ እኮ እንትን እናድርግ ብለን ነበር። ተስማምተዋል። በዚህ ቀን ለምን መግለጫ አይሰጥም ካላችሁ እኔ ያለሁ እናንተ ባላችሁት ማለት ነው። እና ያው የሀገር ጉዳይ ነው። እኔም የእኛም ስሜት እንድታውቁት ተልኳችሁ በጣም በጣም ግልጽ ቢሆንም፣ እንዳልኩት የእኛ ተልእኮ ቢሆንም በእኛ ላይ በውስጣችንም ያለው እንድትገነዘቡ፣ ስጋትም አይኖራችሁ። እናንተም የሰጉ ነው ይመስል እኛ ስጋት ለራሳችን ብለን ነው፣ ስጋት ውስጥ የምንከታቸው አይደለም።